አይቀሬው የቻይናና የአሜሪካ ውጊያ ቦታ ተመርጦለታል። ፑቲን ከጀርባ አለው። አሜሪካ እሳት አለ በተባለበት ቦታ ሁሉ ቤንዚኗን ይዛ እንደ እብድ ገላጋይ መሮጧን ተያይዘዋለችም። የዩክሬኑን ሳትጨርስ በታይዋንና በቻይና መካከል ተመሳሳይ ጦርነት እንዲነሳ ለማድረግ እየሰራች ነው። ሩሲያን በዩክሬን ጦርነት፣ ቻይናን ደግሞ በታይዋን ጦርነት ኢኮኖሚያቸው እንዲደቅ በማድረግ የበላይነቷን ይዛ ለመቀጠል በከባዱ እየሰራች ትገኛለችም። አሜሪካን አምነው ወደ ውጊያ የገቡ ደካማ ሀገሮች ፍጻሜያቸው ታሪክ መሆን ሆኗል። አሜሪካ ሲጠሯት አቤት ትላለች፣ ደረስኩ መጣው ትላለች፣ ልብ ትሰጣችኋለችም። መሳሪያዋን ታቀብላለች፣ እስክደርስላችሁ እናንተ ባላችሁ ታገሉ ትላለችም። አሁንም ከዚያ ያለን እንደሆነ የሩሲያ መሪ የነበሩት ጆሴፍ ስታሊን አንድ ጊዜ ያደረጉት የተባለው ተረት መሰል ታሪክ የአሜሪካን ድርጊት ቁልጭ አድርጎ ያሳየናል። ከፉከራው በኋላ የአሜሪካን የመጨረሻ እርምጃ የምታሳየውን የስታሊን ታሪክ ስሟትማ። ጆሴፍ ስታሊን ሰውን ስብሰባ ጠርተዋል። ተሰብሳቢው ጸጥ ብሎ ንግግራቸውን ያደምጣል። አስፈሪ አምባገነን የተባሉ፣ ሰው ጤፉ የሆኑ፣ የሰው ነፍስም ከትንኝ የሚያንስ የሚመስላቸው መሪ ናቸው። ተሰብሳቢው ሁሉ የእሳቸውን ክፉነት አሳምሮ ስለሚያውቅ ጸጥ ረጭ ብሎ ከማዳመጥ በስተቀር ጥያቄ አይጠይቅም፣ አስተያየትም አይሰጥም። ታዲያ የዛን ቀን ስታሊን ንግግር እያደረጉ ቆመው ሳለ አንድ ሰው ከታዳሚዎቹ መካከል አስነጠሰም። ስታሊን ማን ነው አሁን ያስነጠሰው ሲሉ ጠየቁ። ማንም መልስ አልሰጠም። ሁሉም ጭጭ አለ። ሁሉም አቀርቅሮ መሬት መሬት ያያል። ሁሉም በየሆዱ ማንን ፈልገው ይሆን? ማን ይሆን የፈረደበት? ወንድ ይሆን ሴት ዛሬ የስታሊን በትር የሚያርፍበት ይላል። ያስነጠሰው ሰውም ቢሆን እኔ ነኝ ልበላቸው፣ ይሄ የተፈጥሮ ጉዳይ እኮ ነው እላቸዋለሁ አላለም። የሚከተለው ምን እንደሚሆን ያውቃልና ጸጥ አለ። ስታሊን ሆዬ አንጋቾቻቸውን ጠሩና ከአዳራሹ ወንበሮች የመጨረሻ ሁለት መስመሮች ላይ ያለውን ሕዝብ አስወጥታችሁ ግደሉልኝ አሉ። አንጋቾቹም በጓድ ስታሊን ትዕዛዝ መሰረት የሁለቱንም ረድፍ ሰዎች በሙሉ ወስደን ረሽነን መተናል አሉ። አሁንም አዳራሹ ጸጥ ብሏል። መናገር ቀርቶ ቀና ብሎ የሚያይ ሰው ጠፋም። ስታሊን አሁንም አትናገሩም፣ ያስነጠሰው ማን ነው ሲሉ በቁጣ ጠየቁ። ከዚያ ወደ አንጋቾቻቸው ዞር ብለው አሁንም የኋለኞቹ ሁለት መስመሮች ላይ ያለውን ሰው አስወጡና ረሽኑ አሉ። አንጋቾቹም ሁለት መስመር ላይ ያሉትን ሰዎች በሙሉ አስወጥተው ረሽነው ተመለሱና ጓድ በታዘዝነው መሰረት አጠናቀን ተመልሰናል፣ ግዳጃችንን ተወጥተናል አሉ። ስታሊንም ወደ ህዝቡ ዞረው አሁንስ አትናገሩም? ማን ነው እኔ ከመድረኩ ጀርባ ቆሜ ንግግር ሳደርግ ያስነጠሰው? ትናገሩ ይሻላችኋል አሉ። አሁን የቀረው ሰው ሁለት ተርታ ብቻ ነው። ይህኔ አንድ መነጽር ያደረጉ አዛውንት ፈራ ተባ እያሉ ከመቀመጫቸው ብድግ ብለው ኮሰሰ ድምፅ እኔ ነኝ ጓድ አሉ። ጓድ ይማሮት አላቸው ስታሊን። አዛውንቱም ያኑሮት አሉና መለሱም። ይህ ሁሉ ወከባ ለዚህ ነው። አሜሪካም ይህንን ሁሉ አስጨናቂ ፉከራና አሎ አለው ታሰማና ሀገራቱ ከወደሙ በኋላ ደርሳ በቻይና ላይ ማዕቀብ ጥለናል ትላለችም። ራሷን የሚጎዳ ከሆነ ደግሞ ማዕቀቡንም ትተዋለችም። አሜሪካን አምነው ወደ ውጊያ የገቡ ሀገራት ፍጻሜያቸው መፈራረስ ይሆናል። ዩክሬንን ግፊ ግፊ ብላ እሳት ላይ የጨመረችው አሜሪካ አሁን ደግሞ ታይዋንን አይዞሽ አይዞሽ እያለች በቻይና እሳት ልታስበላት ከጫፍ ደርሳለችም። እንደሚታወቀው ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ 100 ማይሎች ርቀት ላይ የምትገኝ ደሴት ነችም። በአካባቢው ከሚገኙና የአሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ታይዋን የቻይና አንድ ግዛት ተደርጋ የምትቆጠር ቢሆንም አሜሪካ ግን ራሷን የቻለች ሀገር እንድትሆንና ከቻይና ጋር ውጊያ ውስጥ እንድትገባ የማትፈነቅለው ድንጋይ የለም። የአሜሪካ ፓርላማ አባላትን ያካተተ የልዑካን ቡድን በታይዋን ጉብኝት ማድረጉን ተከትሎ ቻይና በታይፔ አቅራቢያ ወታደሯን ምሽግ አስይዛለችም። አሜሪካ በታይዋን የውስጥ ጉዳይ ላይ የምታደርገው ትንኮሳም በእሳት ላይ እንደ መጫወት ይቆጠራል ስትልም ቻይና በድጋሚ በትላንትናው ዕለት አስጠንቅቃለችም። የቻይና የውጭ ጉዳይ ሚኒስትር ጉዳዩን አስመልክቶ ባወጣው መግለጫ የአሜሪካ ሕግ አውጪ አካላት ታይዋን ይፋዊ የስራ ጉብኝት ለማድረግ ወደ ደሴቷ መግባታቸው ግልጽ የሆነ የጠብ አጫሪነት እርምጃ ነው። ድርጊቱን በእሳት እንደመጫወት እንቆጥረዋለን። አሜሪካ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭት ቀስቃሽ ድርጊቶች ከመፈጸም እንድትቆጠብ አሁን ለመጨረሻ ጊዜ እናሳስባለን ብሏል። አሜሪካ ታይዋን ውስጥ ሴራ አዘል ጉብኝት ማድረጓን ተከትሎም ቤጂንግ በታይፔ ደሴት አቅራቢያ መጠነ ሰፊ ወታደራዊ ልምምድ ማድረግ ጀምራለች። ወታደራዊ ልምምዱ ተዋጊ ጀቶች፣ የጦር መርከቦች፣ ቦምብ ጣይ አውሮፕላኖች ፕላኖች፣ መቃወሚያዎችና ሌሎች የጦር መሳሪያዎች ተሳትፈዋል። ልምምዱ ቀጣዩ ውጊያ ምን ሊመስል እንደሚችል በግልጽ ያሳየ ነው። በቻይናና ታይዋን መካከል ያለው ፍጥጫ በአሜሪካ አቀጣጣይነት ከጊዜ ወደ ጊዜ አስከፊ ወደሚባል አቅጣጫ እየሄደ ነው። ሩሲያ በዩክሬን ላይ እንዳደረገችው ዘመቻ ቻይናም ታይዋን ላይ ማድረጓ የሚቀር አይመስልም። ፍጥጫውን እየፈጠረው ያለው የታይዋን ከቻይና ጋር የመዋሃድ ጥያቄ ነው። የቻይናው ፕሬዝዳንት ዢ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበርም። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም ካስፈለገ እናደርገዋለንም ብለው ነበርም። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለችም። ታይዋን በሌላ በኩል ራሷን እንደ ሉዓላዊ ሀገር ነው የምትቆጥረው። የራሷ የሆነ ህገ መንግስት ያላት ሲሆን በዲሞክራሲያዊ መንገድ የተመረጠ መንግስትም አላት። ለዘመናት ሉዓላዊ ግዛቴ ነሽ፣ የለም ራሴን የቻልኩ ሀገር ነኝ በሚል ሲነታረኩ የቆዩት ታይዋንና ቻይናም አሁን ወደ ለየለት ቀውስ እንዳያመሩ ተሰግቷል። ሀገራችን ሉዓላዊ ግዛቷ ከሆነችው ታይዋን ጋር የምታደርገውን ውህደት አደናቅፋለሁ ላለ አካል ውጤቱ እጅግ አስከፊ ይሆናል እያሉ ነው የቻይና መሪዎችም። የተቀጣጠለው እሳት ሳይጠፋ ሌላ እሳት ሊነሳ ከጫፍ ደርሷል። ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ ነበረችም። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይሼክም ቢሆኑ ታይዋንን መደበቂያቸው አደረጓትም። ትንሽ ቆይተውም ኩሚታንግ የተባለውን ፓርቲ እዛው ታይዋን ውስጥ መሰረቱ። እዚያ ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በኮሚኒስት ፓርቲ የተሸነፉት ቻንግ ካይሼክ ታይዋንን መደበቂያቸው አድርገው ነበርም። በአሁኑ ጊዜ ቫቲካንን ሳይጨምር 13 ሀገራት ታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆን የቻይና ዲፕሎማቶችም ባገኙት አጋጣሚ ሁሉ ሀገራት ይህንን እንዳይቀበሉ ይወተውታሉ። ካልሆነ ደግሞ ሀሳቡን ሳይደግፉም ሳይነቅፉም እንዲቆዩ ሀሳብ ያቀርባሉ። የታይዋኑ የመከላከያ ሚኒስትር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሰዋል። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። ቻይና ከአሜሪካ በመቀጠል ትልቁን ወታደራዊ በጀት የምትበጅት ሀገር ስትሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችን ትጠቀማለች። ከባህር ኃይል እስከ ሚሳኤል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፎች አስፈላጊውን ውጤታማ ስራዎችን መከወን ችላለች። አንዳንድ የዘርፉ ባለሙያዎች እንደሚሉት ከሆነ ቻይና ታይዋንን ከወረሰች ታይዋን ማድረግ የምትችለው ምናልባት የቻይና ባህር ኃይልን ለጥቂት ጊዜያት መግታት አሊያም የሽምቅ ውጊያ እያካሄደች ሌሎች ሀገራት እስኪረዷት መጠበቅ ብቻ ነው። ይህ እርዳታ ደግሞ ከአሜሪካ ውጪ ከየትም እንደማይመጣ ይታመናል። ነገር ግን አሜሪካ አሁንም በጉዳዩ ላይ ግልጽ የሆነ አቋም የላትም። በሌላ አገላለጽ አሜሪካ ታይዋን ላይ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይንስ አትገባም የሚለው በውል አይታወቅም። በዲፕሎማሲው ረገድ አሜሪካ አንድ ቻይና የሚለውን ፖሊሲ የምትከተል ሲሆን ይፋዊ የሆነ ግንኙነት ያላትም ከቤጂንግ ጋር ብቻ ነው። ነገር ግን አሜሪካ ለታይዋን የተለያዩ አይነት የጦር መሳሪያዎችን ትሸጣለች። በአውሮፓውያኑ 2021 ቻይና ታይዋን የግሌ ነው በምትለው የአየር ክልል ውስጥ ተዋጊ ጀቶችን መላኳ የሚታወስ ነው። ታይዋንም የቻይና ድርጊት ሉዓላዊነቴን የሚጥስና ደህንነቴን አደጋ ላይ የሚጥል ነው በማለት ከሳለችም። ታይዋን በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር ነችም። ከስልኮች እስከ ላፕቶፖች፣ ከእጅ ሰዓት እስከ ጌሞች ድረስ ሁሉም ኤሌክትሮኒክሶች የሚጠቀሟቸው ዋና ዋና የውስጥ አካላት በብዛት የሚመረቱት ታይዋን ውስጥ ነው። ታይዋን Semiconductor Manufacturing Company SMC የተባለው ኩባንያ ከፍተኛ መጠን ያለው ቺፕስ በማምረት የዓለማችንን የኤሌክትሮኒክስ ገበያ ግማሹን ይቆጣጠራል። ይህ ድርጅት በ2001 በተደረገ ሪፖርት መሰረት አጠቃላይ ዋጋው 100 ቢሊዮን ዶላር ነው።
ቻይና ታይዋንን የምትቆጣጠር ከሆነ ደግሞ ዓለም በእጅጉ የምትፈልጋቸውን ነገሮች በዋነኝነት የሚመረትበትን ቦታ በእጇ አስገባች ማለት ነው። በሌላ በኩል ምንም እንኳን ቻይናና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም አያሳስባቸውም ይላል በቅርቡ የተሰራ አንድ ጥናትም። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበርም። ታዲያ 64% የሚሆኑት ታይዋናውያን ጦርነት ይነሳል ብለው እምብዛም እንደማያስቡ ነው የተናገሩትም። እንደውም ጦርነት ይኖራል ብለው አያምኑም። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ቻይና በብዙ ነገሮች የተለዩ እንደሆነ ነው የሚያምኑትም። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።